እምነት ብቻውን ያድናል የሚል የእምነት አቋም አስተምሮ አለ።
ብቻ የግል አስተምሮን ማስረጃ ስጠኛ ብቻ የሚለውን።
መክት አንዴ።
ወንዴ፣ ምናልባት ይሄ ሰውዬ ብቻ የሚለው የማይቀበል ከሆነ ጠይቁትና አላምንም ካለ ማለፍ ነው።
አዎ፣ ሌላ ጎበዝ ጴንጤ ጋሽ ሙላቱ ካለ ስር guest ላይ ነው።
ወንጌል
ሰው የሚድነው በምንድን ነው? አንድ ሀሳብ እንጨምርለት ወንድሞቼ። እስኪ ሰው የሚድነው በምንድን ነው? በእናንተ አስተምሮ፣ አንተ በተማርክበት።
ሰው በጸጋ ይድናል።
ጸጋ ማለት ምን ማለት ነው?
ጸጋ ማለት ኢየሱስ ክርስቶስ በሰጠን ጸጋ፣ እሱ በተሰቀለ ማለት ደሙን ባፈሰሰ በቀራንዮ ላይ እሱ በጸጋ አድኖናል።
እኮ አብራራዋ። እንደዚህ ብሎ ዝግት አለ እንዴ? ጸጋ ምን ማለት ነው?
በነፃ ስለሰጠን ነው እኮ ነው ጸጋ፣ በእኛ ስራ ሳይሆን።
እኮ ክርስቶስ በነፃ ምን ሰጠን?
ነው።
ክርስቶስ ለእኛ በነፃ ምን ሰጠን? ምን ሰጠን?
ያመጣነው ነገር የለም። እሱ በሰራልን ስራ ነው ጸጋውን ያገኘነው።
ምንድን ነው እሱ? ምን ሰራልን? እሱ ምንድን ነው ጸጋና የእሱ ስራ ምን?
አዎ፣ የጸጋ ስጦታዎቹን ጥቀስልን ነው የኛ ሀሳብ እኮ። አሁን ጸጋ ብቻ፣ ጸጋ ማለት ያለ ዋጋ እንዲሁ ለሰዎች የተሰጠ አይደለ?
ጥያቄ ጠይቀህ ተነስተህ አሁን ደግሞ ጸጋ ምንድን ነው ምናምን ብለኝ፣ አሁን ደግሞ ሌላ ጸጋ ጠይቅ ምናምን የምትለው ምንድን ነው? አንድ ርዕስ ላይ የምናወራ ከሆነ አንድ ርዕስ ላይ እናወራ። እዛም እዛም
እኛ የጠየቅን እኮ ስለ እምነት ነው፣ ስለ እምነት ነው። እምነት ብቻ የሚለው ሶላ የፕሮቴስታንት dogmatic አንዱ አሸዋ ላይ የተመሰረተ የሰይጣናዊ አስተምሮ ነው ወይም ደግሞ አጋንንታዊ አስተምሮ ነው ከቅድም ጀምሮ እያልን ነበረ። ስለዚህ እምነት ብቻ የሚል ከመጽሐፍ ቅዱስ አምጣ አልክ፣ አላመጣህም፣ የለህም። እንደውም ምንድን ነው እምነት ብቻ እያልከን ነው፣ እየጠየከን ነው መልሰን። ያለህበትን ተቋም የምትከተለውን ሃይማኖት እምነት አታውቀውም ማለት ነው። እኛ ደግሞ እንድታውቀው ነው ጥረት እያደረግን ያለ ነው።
እሺ።
በትክክል።
ስለዚህ አሁንም እድል እንስጥ፣ ማስረጃ ካለ አምጣ፣ ንገረን።
የሚለውን ነግሬክ ነበር እኮ። ጸጋው በእምነት አድናችኋል ይላል። እምነት ብቻ ማለት ዮሐንስ ወንጌል ምዕራፍ 1 ከ12 ቁጥር ጀምረ ስታነበው ማለት ነው።
ምን ይላል?
ለተቀበሉ ሁሉ ግን በስሙ ያመኑት ለእርሱ ለእግዚአብሔር
እኛ በስሙ አናምንም መች አለክ? ስለ ስም መች ተጠራ?
ምን?
አሁን የተነሳው point ምንድነው? እምነት ብቻ የሚል ይህ መጽሐፍ አስተምሮ ከየት የመጣ ነው እያለክ ነው።
በስሙ ያመኑት
መጽሐፍ ቅዱስ እጅ ላይ አለ።
እ?
መጽሐፍ ቅዱስ እጅ ላይ አለ።
ምን አልከኝ?
መጽሐፍ ቅዱስ ይዘሃል?
ስራ ቦታ ሆኜ ነው።
እሺ፣ የጠቀስከው ጥቅስ እንግዲህ ከ1 ጀምሮ የሚሄድ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ ስታነበው በመጀመሪያ ቃል ነበረ፣ ያ ቃልም በእግዚአብሔር ዘንድ ነበር፣ ያ ቃልም እግዚአብሔር ነበረ ብሎ ሁሉ በእርሱ ሆነ፣ ያለ እርሱ አንዳች ነገር የሆነ የለም እያለ ሄድና ቁጥር 12 ላይ ስለ ክርስቶስ ሲናገር ምን አለ? በስሙ ላመኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይለንና ይቀጥላል። አንተ እንዳሰብከው አንድ ቦታ ቆርጦ አላስቀመጠም ቃሉ። አብሮ ተያይዞ ስትሄድ በደንብ አድርገህ ስለ ነገረ ክርስቶስ የሚያስረዳ ነው። ነገር ግን እዛ ጋር በዚህ ጋር በእርሱ በማመን ብቻ ነው የሚዳነው ብሎ አላስቀመጠም። ከዳን በኋላ፣ ካመን በኋላ ምን እናደርጋለን? እሺ ልቀጥልልህ።
ለተቀበሉት ሁሉ ማንን? ኢየሱስ ተቀበሉት ሁሉ።
እኮ ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል ዮሐንስ።
ሰጠን ስልጣን ምን ነበር?
አይደል? እኔ አንተን ሀሳብ ነው እየደገፍኩልህ ያለሁት እኮ። አንድ እሱን አስቀመጥክ። እምነት ብቻ ያድናል ለሚለው ማስረጃ ስጠኝ። እሱ ጋር ብቻ የሚለውን ጨምርና አሁን መጽሐፉን አንብብ። ይሄው እኔም ይዣለሁ እኮ፣ እያነበብኩልህ ነው።
አይ ከብቻ ምን
እስኪ ግን ጥያቄ እንቀይርለት። ስንቴ ለምን አልገባውም አላወቀውም። በቃ ማስጨነቅ አያስፈልግም።
ወንዴ መጀመሪያ አምስት ሶላዎችን ይቀበላል እንዴ እሱ?
ለእናንተ ብቻ ሆነ።
ድነሃል ታዴ
ታዴ ታዴ ቆይ አምስት ሶላዎችን ትቀበላለህ?
አንዴ
እ?
ተው በቃ አይ
እሺ።
ሰላም ለዚህ ቤት።
ታዴ ቆይ ናትናኤል ወደ አንተ እንመጣለን።
ሁላችንም ሰላም ብያለሁ።
ታዴ አለ?
ሁለተኛ
ታዴ አለ?
አይ ሚገንስ
ሁለተኛ ሀሳብ ላስቀምጥልህ። ታደለ ከታደለ ጋር ጨርስ።
አዎ ታደለ የለም፣ mute አድርጓል።
ከዛ
እስኪ mute ኡን ያንሳ። ለምን ምንም አልገባውም፣ confused ሆኗል እና እንትን በል።
አይ ቤታችሁ ስለሆነ ተሰብስባችሁ ስለሆነ ምንም አልገባችም።
ይኸውልህ ይኸው face to face እኮ ነው እያወራን ያለ ነው። Face to face እያወራን አይደለ? ከኔ ጋር ቤት ሰው በእምነት ብቻ ይድናል የሚል የመጽሐፍ ቅዱስ አስተምሮ ስለሌለ የፕሮቴስታንት አስተምሮ በአሸዋ ላይ ነው የተመሰረተው። አንደኛ ማስረጃ። ሁለተኛ እንቀጥል። ጥምቀት ያድናል አያድንም?
እ?
ጥምቀት ያድናል አያድንም?
እኛ ጥምቀት በለው ድነት አይደለም።
ያድናል አያድንም? አያድንም ስለሚሉ ነው ፕሮቴስታንት አስተምሮ ላይ።
ተው ተው፣ ስንቴ ለምን እንደክማለን? ኔትወርኩም አንደኛ ጥራት የለውም።
በቃ እሺ፣ ሌላ ሀሳብ
ናትናኤል ኬት ነው? አዎ ከሌላ ሰው ጋር ናትናኤል።
አቤት፣ ሁላችሁንም ሰላም ብያቸዋለሁ።
እግዚአብሔር ይመስገን። የት ቤተ እምነት ነህ?
እኔ ከወንጌል አማኞች ከቃለ ሕይወት ቤተ እምነት ነኝ።
እሺ ርዕሱን አንብበዋል?
በደንብ ያነበብኩት ይመስለኛል።
እሺ አክሊል አለክ? አኬ አክሊሉ አይሰማም? ምሬ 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 አለክ?
ይሰማል አለው።
ከምሬ ጋር አውሩ እስቲ። ምሬ ተንፍስ እስቲ፣ እስካሁን ዝም አልክ እኮ።
አይ ችግር የለውም። ስንቴ ብትቀጥልም ችግር የለውም።
እሺ ናትናኤል።
አቤት።
ከቃለ ሕይወት church ነህ ወይም ደግሞ ቤተ እምነት ነህ?
አዎ።
እሺ ርዕሱን አይተኸዋል አይደል? የጴንጤ እምነት አሸዋ ላይ ነው የተመሰረተው የሚል ነው።
አዎ አንብቤያለሁ።
እሺ ይሄን ሀሳብ ስናስቀምጥ ከምን አንጻር ነው? አምስቱ የፕሮቴስታንት አስተምሮች አሉ አይደለ? Sola fide፣ sola scriptura፣ ይሄ ሰው የሚድነው መጽሐፍ ቅዱስ ብቻ፣ ጸጋ ብቻ፣ እምነት ብቻ ብሎ አምስቱ denomination ኖች አሉ።
ይቅርታ አድርግና አምስቱን አንድ ላይ አንብብና ከዛ በኋላ አንዱን እያነሳ እንነጋገር።
እሱ አስተምሮ
አምስቱን አንድ ላይ አንብብና ከዛ በኋላ አንዱን አንዱን እያነሳ እንነጋገር።
Okay፣ አምስቱ sola ዎችን
ስንቴ አይሰማም? ምንድን ነው ተቋረጠ?
ይሰማል። አምስቱ sola ዎችን ነው።
ከአምስቱ በአንዱ ላይ እያወራን ነው። እሱም እምነት ላይ በሚለው ነው። እምነት
ከአምስቱ አንዱን ላንሳልህ። እምነት ብቻ የሚል የመጽሐፍ ቅዱስ አስተምሮ ፕሮቴስታንት አላት። ማን ነው? ይሄን አስተምሮ ፕሮቴስታንት አላት። ይሄ ደግሞ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ ያልሆነ ትምህርት ደግሞ መሰረቱ አሸዋ ላይ ነው። አሸዋ ላይ የተሰራ ቤት ደግሞ ንፋስም ጎርፍም ሲመጣ ይመታዋል፣ ይጥለዋል የሚል ሀሳብ አስቀምጠን በዚህ ውይይት እያደረግን ነው እና ምናልባት ናትናኤል እምነት ብቻ ያድናል የሚል የመጽሐፍ ቅዱስ አስተምሮ ካለ ከአምስቱ sola ዎች በዚህ ተግባብተን እንቀጥል፣ ሌሎቹን እንጨምራለን ከዛ።
እሺ፣ በጣም ጥሩ። በትክክል የወንጌል አማኞች የእኛ መሰረትም እንደጻፋችሁትም ስብከታችንም ድነት በእምነት ነው፣ ድነት በእምነት ነው ብለን ነው የምንሰብከውም የምናምነው። ምክንያቱም
ያልከውን ቃል አንዴ ልጻፍ ለመነጋገር እንዲያመቸን። ድህነት የሚገኘው በምንድን ነው ብቻ ነው?
በእምነት፣ ጸጋ በእምነት እና ስለሚል በእምነት በጸጋ
በእምነት። እንቀጥላለን። እምነት ብለኛል።
ሁለት አረከው።
ያ እምነቱ ምን አይነት እምነት ካልክ ጸጋ መጽሐፍ እኮ ጸጋ በእምነት እኮ ነው የምለው አይደል? ጸጋ በእምነት።
እኮ አሟልተህ ንገረኝ። የመጽሐፍ ቅዱስም ቃል ከሆነ የምትጠቅሰው በዚህኛው ቃል ላይ እንደዚህ እንደዚህ ይላል ብለህ ንገረን። እምነት ብቻ ያድናል የሚለውን፣ እምነት ብቻ ነው የሚያድነው የሚለውን የመጽሐፍ ቅዱስ ክፍል አንሳና በዛ ማብራሪያ ስጠን። እሱ ብቻ እንደማያድን ደግሞ እኛ እናስቀምጥላለን።
እሺ፣ በጣም ጥሩ። አሁን ለምሳሌ የወንጌል አማኞች መሰረት የሆነው ሮሜ 3 22 እና 23።
ሮሜ ምዕራፍ 3 ቁጥር 22።
ጽድቅ ኢየሱስ ክርስቶስ 3 22 እና
ጭራሽ መሰረት እሱን ምንድን ነው?
አዎ።
የጴንጤ መሰረት ነው ያልከው እዛ ጋ አሁን ሮሜ ምዕራፍ
ጽድቅ ኢየሱስ ክርስቶስ አዎ፣ ጽድቅ ኢየሱስ ክርስቶስን በማመን የሚገኝ የእግዚአብሔር ጽድቅ ነው ነው የምለው።
እስኪ ድገመ።
አንብብ፣ ደርሰህ የለ ምዕራፍ 3 22 እና 23ን።
ጠብቀኝ፣ ከያዝክ አንብብ እስከዛ።
የሚመች አይመስለኝም። እስቲ አንብብ ከዛ።
ሌላ አንብብላችሁ።
እሺ።
ጻድቅ የለም አንድ ስንኳ፣ አስተዋይም የለም፣ እግዚአብሔርም የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም፣ አንድ ስንኳ የለም። ጉሮሮአቸው እንደተከፈተ መቃብር ነው፣ በመላሳቸውም ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ፣ አፋቸውም እርግማንና መራርነትን ሞልቶበታል ይላል።
እሺ፣ ሮሜ 3 23 22 ነው ያልከን አይደል ናቲ?
ስንት ነው ያለው? 3 22 አይደል?
ናትናኤል፣ ይሄ ከመሰረት ጋር ምን ያገናኘዋል? ይህንን ቃል?
ጽድቅ ኢየሱስ ክርስቶስን በማመን የሚገኝ
ናትናኤል አይሰማውም?
እየተናገርኩ እኮ ነው።
ሌላ ቦታ ነው ያነበበው ይልለታል አንዱ ጓደኛው ከስር። ሌላ ቦታ ነው እንደ ያነበብከው ምረት?
ሌላ ቦታ።
ሮሜ ስንት ነው ያልከው? 14 ከ14 ጀምሬ ነው ያልከው እ?
ምዕራፍ 3። ሮሜ ምዕራፍ 3 22ን እና 23ን ቁጥር።
22 እና 23።
እሺ ላንብብልህ። አሁን ግን ላንብብልህ። አሁን ግን በኦሪትና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ኦሪት ተገልጣለች። በደንብ አድርገህ አስተውል ቃሉን።
አይደለም አይደለም። ሮሜ ስንት ነው? 3:22 አይደል ያለው?
አዎ፣ ከ21 ጀምረን እኛ እንቀጥላለን።
አዎ፣ 22 እና
በቃ ይኸው እንደዚህ ይላል።
ችግር የለም።
ቆይ ቆይ፣ እንደዚህ ይላል።
ችግር የለም። 20 ከ21ም ጀምሮ ምንም ችግር የለም።
አሁን ግን
አሁን ግን በሕግና
ቀጥል።
እሺ ቀጥል ቀጥል ቀጥልለት።
አሁን ግን በሕግ በለው በአዲሱ መጽሐፍ ቅዱስ እንትን ላይ አሁን ግን በኦሪትና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ኦሪት ተገለጠች፣ የሚያምኑበት ሁሉ ኢየሱስ ክርስቶስን በማመን በእግዚአብሔር ዘንድ ይጸድቃሉ ይላል። እያነጣጠረ ያለው ሐዋርያው ቅዱስ ጳውሎስ በሕግ ስራ ባለችውና አሁን ባለችው የክርስትና አስተምሮ መካከል ላይ ያለውን ነው። በደንብ አስተውል። እዚህ ጋር እምነት ብቻ ብሎ አላስቀመጠም። ሮም ውስጥ ያሉ አይሁዳውያንና ሮማውያን እምነታቸውን
ግን ጽድቁ በቃ ሮሜ ምዕራፍ 10 ቁጥር 9ን እና 10ን አንብብ።
እንጨርስ መች ገና እዚሁ ጋር እንጨርስ።
እምነት
ሮሜ ምዕራፍ 10 ቁጥር 9ም ጀምረን እንሄዳለን። ይሄ እግዚአብሔር
በእምነት ብቻ ብሎ ነው አይደል እየተነጋገርን ያለ ነው። በእምነት ብቻ።
እምነት ብቻ በሚል እኛ ተጨማሪ ጥቅስ ስለምናመጣልህ ብቻ ብቻ አንተ አሁን መጽሐፍ ቅዱስ ላይ ብቻ የሚል ኃይለ ቃል እያሳየን ትቀጥላለህ።
መጀመሪያ ለድነት ወንጌላችን ስራ ነው ወይስ እምነት ነው? ስራ ነው ወይ ኢየሱስን ነው የምንሰብከው? ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረታት ሁሉ ስበኩ ተብለን የተሰጠን አደራ ስራ ወይስ እምነት?
መጀመሪያ ናትናኤል እምነት ማለት ይሄን አስረዱት። እምነት ማለት ራሱ ምን ማለት እንደሆነ ይረዳ ናትናኤል። ስንቴ?
እሺ።
ልንገረው እኔ።
አዎ አኬ ንገረው። እምነት እስኪ እምነትን እኮ አላወቁም እኮ አሁን እምነት ብቻ
እምነትህን ይኸውልህ ያዕቆብ ላይ ምን አለ መሰለህ? አንተ ሞኝ፣ አንተ ሞኝ፣ እምነትህን ከስራ ለይተህ እስቲ አሳየኝ። ከስራ የተለየች እምነት በራሷ የሞተች ናት ይላል ያዕቆብ።
መጀመሪያ ምኑ ይቀድማል?
ሰላም ሰላም እህቶቼና ወንድሞቼ።
እንኳን በሰላም መጡ ዲያቆን ልዑል።
ሰላም ወንድማችን። ወንድሜ በዛ ላይ ይቅርታ በመሀል ለመግባት ነው። አዎ በእምነት እንደሚዳን እኛም እናምናለን። ግን እምነት ብቻ የሚል ግን ከየት መጣ? ወይስ በመጽሐፍ ቅዱስ አለ ወይ? እምነት ያድናል? አዎ ያድናል። እምነት አያድንም ብለን እኛ አናምንም። እምነት ያድናል። እምነት ብቻው ግን አይደለም፣ እምነትም ያድናል ተብሎ ተጽፏል። መጠመቅም ያድናል ተብሎ ተጽፏል። መልካም ስራ መስራትም ያድናል ተብሎ ተጽፏል። ስለዚህ የተለያዩ የመዳኛ መንገዶች እንዳሉ ይነገራል። ግን እምነት ብቻና ብቻ ነው የሚል ነው አሁን ወንድማችን የምታሳየው።
በአዲስ ኪዳን ነው። ይቅርታ አድርግና በአዲስ ኪዳን ይኸውልህ እየተነጋገረን ያለ ነው በኢየሱስ ክርስቶስ ስለሚገኝ ጽድቅና
ወንድማችን አሁን የምታሳየው
ማይዋጥልህ አትደረብ።
ዳንነት ነው አይደል?
ማነህ ናትናኤል?
አንተ በተራ እየገባችሁ እየተናገራችሁ የለ እንዴ? ዝም ብለህ በፈለከው ሰዓት ቤታቸው ስለሆነ ነው እንደ mute የምታደርገው።
አይደለም አይደለም፣ ወንድማችን ችግር የለም ታወራለህ እኮ ብቻ አሁን አንተ የምታሳየን ያው በኢየሱስ ክርስቶስ የአዲስ ኪዳን ጽድቅ ሆኖ ግን በእምነት ብቻ ነው የሚል የት አለ ነው። አሁን እስኪ አሳየን። በእምነት ብቻ በእምነት ይጸደቃል የሚል ሳይሆን በእምነት ብቻ ይጸደቃል የሚል ነው የምታሳየን።
ኤፌሶን ኤፌሶን 2:8 እና 9 ድረስ።
ኤፌሶን
ኤፌሶን ምዕራፍ 2 ቁጥር 8 እና 9 ድረስ እስቲ ምን ይላል?
አንብብልን። እሺ አንብብልን ብቻ ይላል።
No፣ እኔ አልተመቸኝም ለማንበብ። እስቲ አንብብ አንተ ጋር አለ መጽሐፍ ቅዱስ፣ ከሌለውም ሌሎችም ያንብቡ።
እሺ ያው እኔ ላንብብ። ከወደደን ከትልቅ
ጸጋው በእምነት ይላል ወንድማችን።
እሺ ቀጥል። ቁጥር 8 እና 9።
እሺ።
ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል።
እና ስራን ከየት አመጣች? ያዕቆብ ላይ የሚናገረው አምነን ድነን በኋላ ስለምንኖረው ህይወት ነው አይደል?
በደንብ አድርገህ አላዳመጥክም ማለት ነው። እኛ እያልን ያለ ነው አንድ ክርስቲያን አምኖ ብቻ ሳይሆን የሚጸድቀው እምነት አንዱ ራሱን የመዳኛ መንገድ ነው። እምነት ራሱ ትርጓሜው ሐዋርያው ቅዱስ ጳውሎስ ዕብራውያን 11 ቁጥር 1 ላይ ምን ብሎ ነው ያስቀመጠልን? እስኪ አንብበው። እምነት ራሱ ምን ማለት እንደሆነ በማን በማመን ነው በክርስቶስ ኢየሱስ የሚያምን አካል ቀጥሎ ሊያደርጋቸው ሊፈጽማቸው የሚገቡ ብዙ ነጥቦች አሉ። በእምነት ብቻ ድህነት የለም ነው እያልን ያለው። ስራ እያለ ያለው አሁንም ሐዋርያው ቅዱስ ጳውሎስ በደንብ አድርገህ አስተውል። የኦሪት በነቢያት የነበሩት የሕግ ስራዎች እነሱ አያድኑም። የሚያድንስ ይልቅ የተገለጠው የምስራቹ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። እርሱ አንድ የመዳኛችን መንገድ ነው፣ ወይም ደግሞ መዳኛችን፣ መሰማሪያችን፣ እረኛችን ነው። በመቀጠል ግን ልንፈጽማቸው እሱ የሰጠን የጸጋ ስራዎች አሉ። ከነሱ መካከል አንዱ ጥምቀት ነው እያልን ነው። ጥምቀት ብቻ ደግሞ አይደለም። ብቻ የምለውን ቃል እናንተ ጨመራችሁበት እንጂ በመጽሐፍ ቅዱስ ክፍልም አናገኘው። ሰው የሚድነው በእምነት ብቻ አይደለም። አንደኛ ያምናል፣ right። ሁለተኛ ይጠመቃል፣ right፣ ስለሚያድን ጥምቀት። ሶስተኛ የክርስቶስ ስጋና ደምን በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል እና ሰው የክርስቶስን ስጋና ደም ካልበላና ካልጠጣ በስተቀር የዘላለም ሕይወት የለውም እንላለን። ብቻ ተብሎ በመጽሐፍ ቅዱስ አልተቀመጠም። በመቀጠል መልካም ስራ አዎ ያስፈልጋል፣ ድህነትም ስለሚታጣ መልካም ስራ ሰው ካመነ በኋላ ብቻ ያደርጋቸዋል ብለን አይደለም እያወራን ያለ ነው።
ከመልካም ስራ ውጪ እዚህ ጋር የምንፈጽማቸው አሮጌ ማንነታችንን የምንጥልባቸው እነ ሚስጥረ ጥምቀት አሉ። እነሱ ባሉበት ግን እምነቱ ብቻ ነው የሚያድነን። ሰው ስለተጠመቀ ብቻ መንግስተ ሰማያት ይገባሉ ማነው ስላመነ ብቻ ይገባሉ የሚል ብቻ ነው ያከለ የመጽሐፍ ቅዱስ ክፍል ስጠን ያልን እንጂ አሁን ሐዋርያው ቅዱስ ጳውሎስ ያላቸው መልእክታቶችን እኛው እንቀበላቸዋለን። ስንቀበል ግን ከሌላው አሁን ቅድም አንተ ያዕቆብን ለማጣመም እየሞከርክ ነው። ያዕቆብን በማጣመም ጳውሎስን መቀበል የለም። ጳውሎስንም ያዕቆብንም አስታርቀን የመቀበል የመጽሐፍ ቅዱስ ግዴታ አለብን። ከዚህ አንጻር እምነት ብቻ ድርቅ የሐዋርያት ትምህርት አይደለም። የሐዋርያት ትምህርት ካልሆነ ደግሞ መሰረቱ አሸዋ ላይ ነው የተመሰረተው ማለት ነው። ከዚህ አንጻር አስረዳን እንጂ እምነት ብቻ ነው የሚያድነው እንደዚህ እንዲህ ተጥፏል አያዋጣም። መጽሐፍ ቅዱስ ስለምናወራ ሁለታችንም ማለት ነው እንጂ አንዱን ጥሎ አንዱን አንጠልጥሎ ምንፍቅና ነው። ምንፍቅና ደግሞ ልንጥል ነው። ይሄ platform ላይ እየተነጋገርን ያለ ነው። ከዛ አንጻር ንገረን ነው። ለዚህ ነው ሶላዎቹ መጽሐፍ ቅዱሳዊ አይደሉም፣ ኢ መጽሐፍ ቅዱሳዊ ናቸው ደግሞ ስንል እምነት ብቻውን ያድናል ስለሚሉ ነው። እንደዚህ አድርገህ እስኪ ያስረዳን ነው የኛ ሀሳብ።
አሁንም እኮ ስብከታችን ኢየሱስ ክርስቶስን በማመን ብቻ ነው ጽድቅና ድነት ነው። አየህ፣ ስራ የመንፈስ ፍሬ እንጂ አይደል? ኢየሱስ እኮ ሲናገር ዮሐንስ ወንጌል ምዕራፍ 17 ይመስለኛልና በፍቅር ብትኖሩና ብዙ ፍሬ ብታፈሩ ደቀ መዛሙርቴ ትሆናላችሁ ነው አይደለም ያለው። ይሄ የምንሰራው ስራ የትኛው መልካም ስራ ቢኖር የክርስትና መገለጫ ወይም የኢየሱስ ክርስቶስ የደቀ መዛሙርነታችን መገለጫ እንጂ ለድነታችን ምንም ምንም የሚጠቅም አይደለም። የትኛውም ስራ ይሄ ስራ ያድናችኋል፣ ይሄ ስራ ለድነታችሁ ይጠቅማል ተብሎ የተጻፈበት የለም። ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ነው። ድነት ኢየሱስ ክርስቶስን እስቲ ሮሜ ሐዋርያት ሥራ ምዕራፍ 4 12ን አንብብ። እንድንድንበት ዘንድ ከሰማይ በታች የተሰጠ ይሄ ነው ይላል አይደል?
አልካድንም።
እንድንድን
ሐዋርያው ቅዱስ ጴጥሮስና
ስበከን አላለም። እኛ የጠየቅንህን መረጃ አንድ እንኳን አላመጣልንም።
ወይኔ ወይኔ ወንድማችን ናቲ ምን ሆነው ነው? አንደኛ በመጀመሪያ ስማ ወንድማችን፣ በመጀመሪያ ቃል በቃል እምነት ብቻ ያድናል የሚል ስማኛ አንዴ፣ እምነት ብቻ ያድናል የሚል አለ ወይ ተብለህ ተጠይቀሃል። አዎ አለ ብለሃል። የት አለ ግን አላሳየህም እስካሁን። እምነት እንደሚያድን ነው ያሳየህን እንጂ እምነት ብቻ የሚል ግን አላሳየህም። ቃል በቃል አለ እምነት ብቻ የሚል?
አሁን አላነበብክም እንዴ?
እምነት ብቻ ብቻ የሚል ያለው
እንዴ? አሁን ሮሜ 10 ቁጥር 9 እና 10 አላነበብክም እንዴ? ምዕራፍ 10 ቁጥር
ክፈትለት እስኪ ወንድማችን በቪዲዮ አድርገው ሰይፈ ሚካኤል።
እሺ።
የኔ በቪዲዮ ይሰማል።
ናትናኤል።
አይሰማችሁም እንዴ?
ይሰማል። ስንሰማ ግን አስተውለህ ንገረን ነው የእኛ ሀሳብ። አሁን እምነት ብቻ የሚል የመጽሐፍ ቅዱስ ክፍል አምጣልን ነው። በመቀጠል ደግሞ እምነት ራሱ ምን ማለት ነው የሚለውን እኮ አላብራራልህንም። እምነት ብቻ ክርስቶስን በማመን ብቻ የሚገኝ ነው ብለህ አይደል ያስቀመጥከው? አብንስ ማመን መንፈስ ቅዱስንስ ማመን አያስገኝም? ናቲ ብቻ የምትለዋን ቃል ለምን አንጠለጠልካት ነው? እኛ እኮ እዚህ ጋር እያወራን ያለነው በክርስቶስ ኢየሱስ ያመንን አካላቶች ነን። እኛ ክርስቶስ የቤተ ክርስቲያናችን ራስ ነው፣ የእኛ ራስ ነው ስንል እኛ ደግሞ አካሎቹ ብልቶቹ ነን ብለን ነው ተሰብስበን እያወራን ያለነው። ከዚህ አንጻር እንደ አሕዛብ አትስበከን፣ እንዳመኑ ሰዎች ነን እኛ እያወራን ያለነው። ያመነ ሰው ደግሞ ሐዋርያዊ ትምህርት የመያዝ ግዴታ አለበት። የሐዋርያ ትምህርት ሐዋርያዊ የሆነ ትምህርት ከሆነ የያዝከው እምነት ብቻ ነው የሚያድነው። የመጽሐፍ ቅዱስ ላይ እንደውም ሌሎቹ ለምን ተጻፉ ታዲያ? እነ ጥምቀት ለምን ተጻፉ? ወንጌላት ለምን ተጻፉ? ይቺ ጥቅስ ብቻ መጽሐፍ ቅዱስ ላይ አትበቃንም ነበር እንዴ? እምነት ብቻ ነው የሚያድነው በቃ ለምን አልተባለና አልተጻፈልን? ስለዚህ እምነት ብቻ የሚል የመጽሐፍ ቅዱስ ክፍል አንድ ቦታ ማታመጣም። እያንዳንዱ በክርስቶስ ስለመጽደቅ ይናገራል። አዎ።
እኛም ስለተቀበልነው ነው። በጸጋው ድናችኋል። አዎ፣ እኛ የዳንነው በእኛ ስራ ሳይሆን ክርስቶስ ለእኛ ባደረገው የመስቀል ስራ ነው። ያንን አምነን ግን የምንፈጽመው ነገር አለ። ድህነት ስለሚታጣ ድህነታችንን ልንፈጽም የሚገባው አንድ በማመን ሁለተኛ ደግሞ በመጠመቅ እያል እኛ የእኛን doctrine እናስረዳሃለን። ከዚህ አንጻር አስረዳን ነው። እምነት ብቻ የሚል የመጽሐፍ ቅዱስ ክፍል ስጠን። ያለዛ ለምን ታደክመናለህ?
1-2 ደቂቃ እየተወያያችሁ ጠብቁ።
እሺ በቃ እሱ ተዘጋጅቶ እስኪመጣ ድረስ ሌላ ሰው ካለ ይግባ፣ ሌላ ሰው ካሌለ ይሄ መርሃ ግብር እዚሁ ላይ ይቁምና እንቀጥላለን ወደ ከሰዓት አካባቢ። ዲያቆን ሀሳብ አለው። ዲያቆን ልዑል።
ወንድማችን ሰይፈ ሚካኤል እና ሁላችሁም በላይም ያላችሁ በታችም ያላችሁ ሁላችሁ በክርስቶስ ፍጹም ሰላምታ ሰላም ብያችኋለሁ። እህቶቼና ወንድሞቼ ተጠፋፋን ወንድማችን።
አዎ ተጠፋፋን፣ ተመልሰን ተገናኘን። ያው አለን ቆንጆ ርዕስ ነው፣ ብዙ እንማማርበታለን ብዬ አስባለሁ።
አዎ፣ ምክንያቱም ቆም ብለው የራሳቸው እምነት ተመልሰው ቢያስቡበት ቢገመግሙበት እንዴት በአሸዋ ላይ እንደተመሰረተና በአሸዋ ላይ የተመሰረተ ቤት በቀላሉ ሲገፋ ይወድቃል፣ ይፈርሳል ማለት ነው። የእነርሱም አሁን logic ኩም እንኳን አያስኬድም። አንደኛ በእምነት ብቻ የሚል የለም፣ ቢኖርም እንኳን ግን አያስኬድም። ለምን ቢባል እሺ በኢየሱስ ክርስቶስ በማመን ብቻ ነው የሚዳነው ከተባለ በእግዚአብሔር አብስ በማመን አይዳንም? ብቻ ካልክ እኮ ብቻ ነው። በእግዚአብሔር መንፈስ ቅዱስ በማመንስ አይዳንም? አያስኬድም። እሺ ጥምቀትስ አያድንም? ያመነ የተጠመቀ ይድናል ይላላ። ስለዚህ የዳነ ሰው ደግሞ እንደ አዲስ ዳነ ሊባል ነው? እንዴት አይነት አካሄድ ነው? እሺ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ስጋውን ያልበላ ደሙን ያልጠጣ ደግሞ የዘላለም ሕይወት የለውም። ስለዚህ ስጋውን መብላትስ አያድንም? ስለዚህ እንዲህ እያለ እንዲህ እያለ ብዙ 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 ይፈርስባቸዋል ማለት ነው።
ይሄ ጆሹ የሚለውን ልጅ አስገባው እስኪ ከቻልክ። ጆሹ የሚለውን።
ማን ማን?
ጆሹ የሚል ሀሳብ አስቀምጧል። ጥቅሱን ታውቃለህ፣ እንደ እንግዳ ሊያስተዋውቁን ይፈልጋሉ። ከስር እያየሁኝ ነበር እና ሐዋርያው ቅዱስ ጴጥሮስ እንደው እዚሁ አንድ ሀሳብ ላስቀምጥ። ሐዋርያው ቅዱስ ጴጥሮስ እና ቅዱስ ዮሐንስ እንግዲህ ወደ ቤተ መቅደስ ሲሄዱ ያገኙ፣ ለጸሎት ሲሄዱ ያገኙ ሰው አለ አይደል? በሐዋርያት ሥራ ምዕራፍ 4 ቁጥር 9 ጀምረን የምናገኘው ምጽዋት ሲጠይቃቸው እሱ ግን ምጽዋት የምንሰጥ የለንም፣ የምንሰጥ አንድ ነገር አለ፣ እርሱም በናዝሬቱ በኢየሱስ ክርስቶስ ተነስና ተመላለስ ብለው እጅ ጭነው ያዳኑት ልጅ አለ አይደል? ያንን ሀሳብ ምን ያደርገናል? ልጁ ለእኛ ሲጠቅሰው ያለው 44ቱን አፍርሳችሁ አንድ ገንቡ ይለናል። እና ይሄ ላም ባልዋለበት ኩበት ለቀማ የሚባለው አማርኛ ተረት ለዚህ ልጅ ነው ይመስለኛል። እኔ እና መዳን በሌላ በማንም የለም እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ክርስቶስ የሚለው አዎ እውነት ነው። ይሄን ሐዋርያው ቅዱስ ጴጥሮስ ያለን ነው። እኛ ይሄን ትምህርት እንቀበላለን። ይሄን ትምህርት እንዳልተቀበለን አድርጎ ከስር ሲያስረዳ ስላየሁት ከቻልክ እስቲ ጆሹ የሚለውን ልጅ አስገባውና ሀሳቡን ያስቀምጥ።
Guest ላክ። ማን ነው guest ላክ?
እሺ አሁን እየታየኝ አይደለም፣ ቅድም ሲያስቀምጥ ስለነበረ ነው። እኛ ለአንዱም የመጽሐፍ ቅዱስ ጥቅስ እንግዳ አይደለንም። ያምጡት ሀሳባቸውን። እኛ እኮ እንዲድኑ ጭምር ነው እንጂ የሃይማኖቱ ጥላቻ ኖሮብን አይደለም እዚህ ጋር የምናወራው። እና የምር እንደው አስተምህሮታችን ሐዋርያዊ ከሆነ እውነት ከሆነ እስኪ ቁጭ ብለን እንነጋገር። እኛን እንዳላመነ ለምን ያዩናል? ፕሮቴስታንት ኦርቶዶክስ ክርስቶስን እንደማትቀበል አድርገው በህሊናቸው እስከ መቼ ነው?
ሰላም ለእናንተ ይሁን።
ይኸው ቆይ መጥቷል። ጆሹ።
ጥሩ።
የት church ነው ህብረት የምታደርገው?
ሀሳቡን አንተ አስቀምጥለት እስከዛ ወንዴ።
እሺ የት church ነው ህብረት የምታደርገው? ጆሹዋ።
ማኔ?
ጆሹዋ ministry።
እኔ ቃለ ሕይወት።
ቃለ ሕይወት። እሺ እምነት ብቻውን ያድናል?
አዎ፣ ሌላ አማራጭ የሌለ የመዳን መንገድ እሱ ብቻ ይሰማኛል። አዎ።
ማን ነው እሱ?
ኢየሱስ ክርስቶስ።
እኔ እሱ መች ጠየቅኩ? እምነት ብቻ የሚል አስተምሮ አለና እናንተ ቤት እምነት ብቻ ያድናል ወይ?
ወንጌል በሚል እውነት ላይ ለመዳን መሰረት የሆነውን ኢየሱስ ክርስቶስን ያማከለ ነው የእምነታችን መሰረት።
ድነሃል አንተ?
በትክክል እርግጠኛ ነኝ።
እስኪ እንዴት እንደዳንክ አስረዳን።
ኢየሱስ እሱ ጌታ እንደሆነ በአፌ መስክሬ በልቤ አምኜ።
በቃ እንደዚህ ብቻ ነው የዳንከው?
አዎ።
በቃ የመዳን ሚስጥር ይሄ ነው።
የመዳን መንገዱ አንዱ እሱ ብቻ ብዬ፣ ምክንያቱም መጽሐፍ ቅዱስ የሚነግረን እሱ ስለሆነ።
ማስረጃ አለህ?
መረጃ አዎ። እኔ መንገድ ነኝ፣ እኔ እውነት ነኝ፣ ከኔ በቀር ሌላ የለም የሚለውን ቃል በትክክሉ መመርኮዝ።
እኛ ክርስቶስ እውነት አይደለም፣ መንገድ አይደለም፣ ህይወት አይደለም መቻለን እኛ እምነት ብቻ ያድናል ወይ?
ስለዚህ እኔም ያልኩ የጠየከኝን መልስ ነው የሰጠሁት። ምክንያቱም ሌላ ምርጫ እንዳንፈልግ እኔ መንገድ ነኝ፣ ሌላ መንገድ እንደሌለ አስረግጦ ስለነገረኝ።
እንዳንክ አልነገርከንም። እንዴት እንደዳንክ።
ወንዴ ወንዴ።
የዳንኩት
እንደዳንክ
ጥሩ ጥሩ ሀሳብ አንስተዋል ጆሹ።
ወዬ ሰላም ላንተ።
እሺ፣ አሁን የጠቀስከውን ጥቅስ እስኪ ቦታውን ንገረን። መንገድ፣ እውነት፣ ህይወት እኔ ነኝ ይላል አይደል?
16 14 6 ዮሐንስ ወንጌል።
በጣም ጥሩ። የዮሐንስ ወንጌል ምዕራፍ 14
6 አንብብልኝ።
ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ መንገድ፣ እውነት፣ ህይወት እኔ ነኝ ይላል ክርስቶስ አይደል?
ከ6 ጀምር አንብብልኝ። ቀጥል፣ አንብብ፣ ጨርስልህ፣ አንብብ።
እኔ ሀሳቡን የነገርኩ መጽሐፍ ቅዱስ ገልጫ አይደለም። ከፈለግ ገልጣለሁ። ከአንድ ጀምረህ ስታነበው ግን ምንድን ነው የሚለው?
መልካም እሺ፣ መጽሐፍ ቅዱስ በእጄ ሊያዝና ከዛ በኋላ ብናወራ ደስ ይላል አይደለ?
አባቴ እመኑ። በአብ ወልድ መንፈስ ቅዱስ ታምናለህ አይደል? እ?
ምን አልከኝ?
በአብ ወልድ በመንፈስ ቅዱስ ታምናለህ?
አዎ።
እስኪ አንዳንድ ነገር አስቀምጥልን። በአብ የሚያምን አይድንም?
እ እ
በአብ የሚያምን አይድንም?
በአብ የሚያምን መዳን የምናገኘው በእግዚአብሔር በላከው በመልእክቱ በኢየሱስ ክርስቶስ ብቻ እንደሆነ ነው መጽሐፍ ቅዱስ የሚነግረው። ምክንያቱም አብንም የምናውቀው በጌታ በኢየሱስ ክርስቶስ ብቻ በመሆኑ የተነሳ ማለት ነው። ምክንያቱም የአብን ፈቃድ ሊገልጽ የመጣውን ኢየሱስ ክርስቶስን ሳናምን የአብን ክብር ማየት ስለማንችል መጽሐፍ ቅዱስ የሚለን ያንን ነው።
ስለዚህ አብ አያድንም።
በክርስቶስ ኢየሱስ የሆኑት የአብ ልጆች ናቸው። ምክንያቱም በዛ ክፍል ውስጥ የአካሉ አብ ወልድ መንፈስ ቅዱስ አንድ አምላክ እንደሆነ ነው ማምነው። አንድ አምላክ፣ የተከፋፈለ መንግስት አይደለም። በክርስቶስ ውስጥ ያለ እውነት አንድ አምላክ እንደሆነ ነው መጽሐፍ ቅዱስ የሚነግረን። አብ ወልድ መንፈስ ቅዱስ አንድ አምላክ፣ አብ ወልድ መንፈስ ቅዱስ አንድ አምላክ።
እስኪ አብራራው። እኔ እየገለጥኩልህ ነው። እስከዛ አብራራው አንተ አብ ወልድ መንፈስ ቅዱስን አብራራልንና ጥቅሱን እንዴት እንዳደረግከው ከዛ እንመጣበታለን። መንገድ፣ እውነት፣ ሕይወት እኔ ነኝ የሚለውን ቃል መንገድ ማለት ራሱ ምን ማለት ነው? አብ ካልሳበው በስተቀር ወልድን የሚያውቅ ከቶ የለም። ዮሐንስ ወንጌል ምዕራፍ 6 ቁጥር 40 ጀምረህ ስታነበው የምታገኘው ስለሚመጣ አብም ወደ ወልድ ወልድንም ያላወቀ፣ አሁን መንገድ ሲል ወልድን እርሱ እግዚአብሔር ነው ብለህ ሳታምን ሕይወት የለም ነው።
አብን ልታውቅ ስለማችል።
አዎ። ስለዚህ እኛ እያልን ያለነው በአብ ወልድ መንፈስ ቅዱስ ያመነ ሰው በመቀጠል ሊፈጽማቸው የሚገቡ ነገሮች አሉ። አንድ በማመን ጽድቅ አለ። ይሄን እንግባባ። እሺ፣
እየሰማሁ ነው። ቀጥል ወንድሜ።
አንድ ይሄን እንግባባ። በመቀጠልስ ሌላ ነገር አያስፈልግም ወይ? ለመዳን መጽሐፍ ቅዱስ ነው።
በትክክል እሱን ከተረዳዳን በኋላ የመዳን መንገድ ኢየሱስ ክርስቶስ እንደሆነ ካመንን ከተማመንን በኋላ እንደገና ምናልባት ሌላው ክፍሎቹ ላይ እንሄዳለን። እያንዳንዱ ቅድም በእናንተ ውስጥ ያው የእናንተ አስተምሮ የሚከተል ሰው ጥሩ ንግግር ሲናገር ነበር። እግዚአብሔር ይባርከው የክርስቶስ ብልቶች እንደመሆናችን ብሎ ሲናገረን ነበር። ስለዚህ ብልቶቹ ጋር ከመሄዳችን በፊት ብልቶቹ ጋር ከመሄዳችን በፊት አካሉ ላይ ያለንን እውነትና አካሉ ላይ ያለንን የእምነትን መያዣ እንጨርስና ከዛ በኋላ እንሄዳለን ወደዛ። ችግር የለውም። ሰፊ ሰዓት አለ። ምናልባት ጊዜያችሁን ካልተሻማው።
መሰረት በሆነ ጉዳይ ላይ ነው የምናወራው። ለዚህ ነው የጴንጤ እምነት አሸዋ ላይ የተመሰረተ፣ እሱን ሳይለቅ ነው የምንማማረው። እሺ?
እሱ ችግር የለውም። ምክንያቱም መሰረት ላይ አሸዋ ላይ መመስረቱና ድንጋይ ላይ መመስረቱን እኛ ሳይሆን የምንበረጀው የእግዚአብሔር ቃል በሚሰጠን ሚዛን ውስጥ ነው የምናስገባው። የጴንጤ፣ የኦርቶዶክስ፣ የሙስሊም የምንለው ነገር አይደለም። ምክንያቱም ያ የሃይማኖት ተቋም እንደሆነ ነው የማውቀው። አንድ እውነት ግን የምንነጋገርበት አንድ እውነት እንደሆነ ነው እንጂ ስለ ሃይማኖት ውክልና ምንም እኔም ይሄን ያህል ብዙ
ስንቴ ወንድማችን ስንቴ ወደ እንትን ወደ ማስረጃ ቢሄድ አይሻልም? አንደኛ በስላሴ ላይ ያነሳዋለ። ከዛ በፊት ግን በእምነት ብቻ የሚል ያሳየንና በመጽሐፍ ቅዱስ፣ ከዛ ግን ኢየሱስ ክርስቶስ ብቻ ነው መድኃኒት የሚል ደግሞ አብና መንፈስ ቅዱስስ ተብሎ ይቀጥልለታል። አይ ሶስታቸው አንድ ናቸው ካለ ደግሞ በዛ መሀል ላይ የሚገባ ጥያቄም ስላለ ግን መጀመሪያ በእምነት ብቻ እንጨርስና ወረደ እንዴ?
ወረደ እንዴ? እንትን አውጥቼለታለሁ። አሁን የዮሐንስ ወንጌል ምዕራፍ 16 14 ቁጥር 6 ላይ የእውነትና የሕይወት መንገድ እኔ ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም።
ወረደ እኮ።
እኔንስ ባታውቁኝ አባቴንም ባወቃችሁ ነበር። ከእንግዲህ ወዲህ ግን አውቃችኋል አይታችሁማል የሚለውን ሀሳብ ነው ያነሳው እሱ። ስለዚህ እዚህ ጋር ከመጣን ሚስጥረ ስላሴን ማንሳት ግዴታ ነው አይደል? አባታችን ዲያቆን ሙሉ ስም ስለማይታየኝ።
አዎ ልክ ነህ፣ ልክ ነህ። ቸኮ ላይ መሽ ነጋ ምናምን የሚልም እንዳለና እሱም ብታስገባው ሰይፈ ሚካኤል መልካም ነው።
ማን ነው እንደ ኮለ ላስገባው?
አዎ።
አስገባው እንጃ አስገባኝ እያለ ነው፣ ብዙ ጊዜ እየጻፈ ነው።
እሺ ይኸው ከእሱ ጋር ተወያዩ እስኪ ዲያቆን ይቀጥሉ።
ሰላም ወንድማችን።
ወይ ሰላም ለእናንተ፣ እንዴት ናችሁ?
እግዚአብሔር ይመስገን።
አለን። ወንድምና እህቶች አመሰግናለሁ።
ሃይማኖት ምንድን ነው?
እንግዲህ በጣም በሩን ሳንኳኳ ነው የከፈታችሁልኝ።
እሺ ችግር የለም። ይቅርታ ስላቆየን። እምነትን ንገረን።
መረዳታችሁ ነው፣ ችግር የለውም ወንድሜ።
ህብረት የምታደርግበት
እኔ ቤተክርስቲያን፣ እኔ የኦርቶዶክስ ቤተክርስቲያን አማኝ ውስጥ ነው ያደግኩት። ግን እኔ ጥያቄ ነው ጥያቄ እንድትመልሱልኝ ነው ልጠይቅ።
አይ አሁን
ወይ ወንድሜ።
እሺ ችግር የለም። አሁን ችግር የለም። አሁን ያለህበት ግለጥና።
እኮ አሁን ያለሁበት አልኩ። ቆይ ሚኪ ዝም በሉ እሺ። አንዴ ወይ
አሁን ያለህበት ቤተ እምነት?
አሁን እዛው ነኝ እኮ ነው የምልህ።
ኦርቶዶክስ ነህ አሁንም?
አዎ አሁን እዛው ነኝ። ግን ጥያቄዎቼ ውስጤ ያለው ጥያቄ ምን መሰለ? እንትና ጳውሎስ እንደ ሁሉም እንደ ተረዳው ነው እንደ መረዳቱ ይኑር ነው አይደለም የሚለው። እንግዲህ ከተሳሳትኩ ታርመኛለህ
እሺ።
ይላል አይደል? ሁሉም እንደገባው ይኑር ነው። አሁን እንደዚህ የተለያዩ ሃይማኖቶች የመጡት የተለያየ መረዳት ስላለ ነው። በዛ ጊዜም እነዛ ሐዋርያቶችም በለው ሌሎቹም አካላት ስለ እግዚአብሔር የተለያየ ሀሳብ ሰጥተዋል። የተለያየ ሀሳብ የሰጡት እንደ መረዳታቸው ልክ ነው። በተረዱት ልክ ግን ተጠቅመውበታል። በቃ እግዚአብሔርን ኑረውታል። ከፈጣሪ ፈጣሪ ከመሆን ባሻገር አምላክ እንደሆነ፣ ደጋፊ እንደሆነ፣ ብርሃን እንደሆነ፣ በረከት እንደሆነ ቀምሰውት ኖረውት ያለፉ ናቸው። አሁን ግን የኛ ትውልድ ደግሞ ስታየው ጊዜ የተጻፈን እኔ አሁን የታሪክ ምስክር ማለት የእግዚአብሔር ነገር የታሪክ ምስክር አይደለም። የታሪክ ምስክርን ጠቅሰክ እግዚአብሔር እንዲህ ነው ብትለኝ አላምንም። ይሄ ምስክር ነው የሚያስፈልገው። በዚህ ሰዓት እግዚአብሔር በአንተ ህይወት እየሰራ ነው ወይ? እግዚአብሔር በእኛ ህይወት አለ ወይ? ሰላም እየሰጠን ነው ወይ? በልብ ክፋት የለም ወይ? በረከት ነክ ወይ? በምትገኝበት ቦታ ሰላም ይፈጠራል ወይ? ያንን እንጠይቅ፣ ያንን እንመልከት። አሁን ሶስት አካል አለው። እኔ ከፈለጉ ለምን 50 አካል አለው አይሉም? ከፈለጉ ማለት ነው። እግዚአብሔር እኔ እሱን አይደለም የሚመለከተኝ። እግዚአብሔር ግን በሚገባ
የምታወራውን ነገር እየተገነዘብክ ነው።
50 አካል ይላል እንዴ? 50 አካል ብሎ ሲያስተምር ለምን እንሰማለን? ምንፍቅና ማለት ይሄ አይደለ?
ወንድም አለም ሀሳብህ ምንድን ነው? ግልጽ አድርጎ።
ልግባ ልግባ ያለው ይሄን ለማውራት ነው እንዴ? ወንጌል እንደፈለግ መመንዘር ከጀመርን እኮ ምንፍቅና ማለት ይሄ ነው። ሌላ
እዛ ነው እኮ ያስቆምኩት።
ይሄ ጀሹ ነው ምናምን የሚባለው ልጅ ገብቶ የነበረ የወጣ አወጣችሁኝ ምናምን እያለ ነውና እርሱ ሳበው ችግር የለም። ይሄማ የባሰ ነው ደግሞ።
ደግሞ ኦርቶዶክስ ነኝ ይላል። መናፍቅ ሆኖ የመናፍቅ ንግግር ያስታውቃል እኮ የስንቱን እኮ እንደሚያሳየን መድኃኒዓለም።
በእምነታቸው ያፍራሉ። ምን እንደሆነ እንጃ።
ሲጀመር እኮ ስላሴን ሊያፈርስ ፈለገ። 50 የሰው ግን አንደበቱን አይገራም። አንተ
ጀሹ።